በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቅዱስ ደብር አስተዳዳሪ፣ አእይንተ እግዚአብሔር፣ አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችንም ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋው፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸናው፣ አየርን ሳይታይ የሚያስጉዘው፣ ደመናን ያለ ድምፅ የሚመራው፣ የሚታየውንም የማይታየውንም የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። እንደምን አላችሁ? እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር አምላካችን ደግሞ ደጋግሞ ስሙ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ሶስትነትን ለማስረዳት በስም፣ በአካል፣ በግብር፣ በኩነት ሶስት ብዬ በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮም በማሳለፍ በሕልውና በባህሪ በፈቃድ በስምረት አንድ አምላክ እግዚአብሔርን አምኜ ዛሬ በደብረ ዕንቁ ልደታ በዚህ ስፍራ በቅድስት ቤተ ክርስቲያናችን ቅጽር ላላችሁት ለእኔም ለእናንተም በዚህ ተራራ መኖር ለእኛ መልካም ነው በሚል ኃይለ ቃል እንማማራለን። ሰው ለሰው አስታዋሽ ስለሆነ፣ ሰው ለሰው አሳሳቢ ስለሆነ፣ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር የምትሰሙትን ሁሉ በልቡናችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን ሁሉ ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኖር፣ ያላችሁበትን ስፍራም እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ። በዚህ ተራራ መኖር ለእኛ መልካም ነው። ድገሙት። በዚህ ተራራ መኖር ለእኛ መልካም ነው። ምንድን ነው ለእኛ መልካም የሆነው? በዚህ ተራራ በየት መኖር? በዚህ ተራራ መኖር። በዚህ ትምህርት ውስጥ የተራራው ምስጢር ምን እንደሆነ እንመለከታለን። በዚህ ትምህርት ውስጥ የኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎች እምነቶች እንዴት እንደምትለይ እንማራለን። በዚህ ትምህርት ውስጥ የኛ አምላክ ኢየሱስ ከሌሎች እምነቱ ኢየሱሶች የተለየም እንደሆነ በዚህ ትምህርት ውስጥ እናያለን። ትምህርቱም መሰረት የሚያደርገው በማቴዎስ ወንጌል ምዕራፍ 17 ቁጥር 4፣ በማርቆስ ወንጌል ምዕራፍ 9 ቁጥር 5፣ በሉቃስ ወንጌል ምዕራፍ 9 ቁጥር 33 እንዲሁም ደግሞ በራእይ 21 ላይ 33 ላይ ባለው ቃል ይሆናል። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን። በሐዋርያት መካከል የነበረች ቅድስተ ቅዱሳን ድንግል ማርያም እመቤታችን በእኔና በእናንተ መካከል ትኖርልን። በዚህ ተራራ መኖር ለእኛ መልካም ነው። ይህንን ቃል ቅድም በነገርኳችሁ በሦስቱ ወንጌላውያን ተጽፈዋል። በማቴዎስ ተጽፏል 7:4፣ በማርቆስ ተጽፏል። በማርቆስ ወንጌል ደግሞ 9:5፣ እንደዚሁም በሉቃስ 9:33 ላይ። በእነዚህ ተጽፎ እንደምናየው ይህንን ቃል የተናገረው በዚህ ተራራ መኖር ለኛ መልካም ነው ብሎ የተናገረው ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ በዚህ ተራራ መኖር ለኛ መልካም ነው ብሎ የነገረው ክብር የክብር ክብር ይግባውና በልብ መታሰቡ በቃል መነገሩ ከፍ ይበልና ለመድኃኒታችን ለኢየሱስ ክርስቶስ ነው። ቦታው ልክ እንደዚህ እንደ ደብረ ዕንቁ ከፍ ያለ ታቦር በተባለው ተራራ ነው፣ ወይም ደብረ ታቦር። ይሄ ደብረ ዕንቁ እንደምንለው ደብረ ታቦር የዕንቁ ተራራ፣ ያም የታቦር ተራራ ይባላል። በወንጌል ተጽፎ እንደምታዩት የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ በፊልጵስዩስ ዘቂሳርያ መድኃኒታችን ኢየሱስ ክርስቶስ ሰዎች ማን ይሉኛል ብሎ ጠየቀ። ሰዎች ማን ይሉኛል ማለት ሰዎች ምን ብለው ነው የሚያምኑኝ? ቅድም እንዳልኳችሁ የእኛ ቤተክርስቲያን ልዩ ነች እምላችሁ በኢየሱስ ላይ ከሌሎች ኢየሱሶች ጋር አይመሳሰልም። ድንገት ሊመሳሰል የሚሞክርባችሁ እንኳ ካለ ታዲያ በፊልጵስዩስ ዘቂሳርያ ሰዎች ማን ይሉኛል ብሎ በጠየቀ ጊዜ ኢሳይያስ ነህ፣ ኤርሚያስ ነህ፣ ሙሴ ነህ፣ ኢያሱ ነህ፣ ኤልያስ ነህ እንዲህ እያሉ ሲሉት ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለው። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ አለው። ተናገሩ። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ። ቅዱስ ጴጥሮስ ልክ ነው። አምላክ ወልደ አምላክ ነው። ከሦስቱ አካላት አንዱ አብ፣ ወልድ፣ መንፈስ ቅዱስ። ወልድ በተለየ አካሉ በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ብሎ በገባው ቃል ኪዳን መሰረት 5500 ዘመን ሲፈጸም ከሁላችን እናት ከቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ እመቤታችን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በከብቶች በረት ስለኔና ስለ እናንተ ተወለደ። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁንልን። ታዲያ ከሦስቱ አካላት አንዱ አካል ወልድ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጣ። እሱ እግዚአብሔር ነው። እሱ አምላክ ነው። እሱ የጌቶች ጌታ ነው። እሱ የነገስታት ንጉሥ ነው። እሱ የኃያላን ኃያል ነው። እሱ ሰማዩን የዘረጋው ነው። እሱ ምድሩን የመሰረተው ነው። የሚያስደንቀው እኮ ይሄ ነው። ቅዱስ ቄርሎስ እንዳለ ድንግል ፈጣሪዋን ወለደችው። ድንቅ ነገር ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ደግማችሁ ተናገሩ ሁላችሁም። ድንግል ፈጣሪዋን ወለደች። ማ ድንግል ማ ድንግል ማርያም ማንን ወለደች? ፈጣሪዋን።
አንድ ነገር ልንገራችሁ፣ በጣም የሚገርም ነገር፣ እጅግ የሚደንቅ ነገር። ማንም ሰው እዚህ ውስጥ ማንም አንድም ሰው ዓለም ላይ ያለ ሰው ሁሉ ማንም እግዚአብሔርን ልጄ ብሎ አይጠራም። ልክ ነው። እግዚአብሔርን ልጄ ብሎ ይጠራል? እማማ ይላሉ። እግዚአብሔርን ልጄ ይሉታል ይላሉ። ማ ብሎ? ማንም አይልም። ድንግል ማርያም ብቻ ልጄ ትለዋለች። ክብርና ምስጋና ለእግዚአብሔር ይድረሰው። ሌላው እግዚአብሔር ወይዘሮ ከለን እናቴ ይላል ይላል አይልም አይደል? አይልም። ማንንም አይልም አይደል? ድንግል ማርያምንስ ይላል አይልም? የእኛም እመብርሃን ልዩ ናት የምንለው ለዚህ ነው። ድንግል ፈጣሪዋን ወለደች። አያችሁ፣ በዚህ ተራራ መኖር ለኛ በየት ተራራ? በዚህ እዚህ ጋር ተብሏል። እዚህ ጋር እንግዲህ ምን ሆነ? ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ሙሴ ነህ ኤልያስ ነህ ብለውት ስለነበረ ወደ ታቦር ተራራ ይዟቸው ወጣ። ወደ ታቦር ተራራ ይዟቸው ወጣና ሶስቱን ጴጥሮስን፣ ዮሐንስን፣ ያዕቆብን ነው ይዟቸው ወጣው። ንገሩኝ ስማቸውን። ጴጥሮስ፣ ዮሐንስ፣ ያዕቆብን። ለምን ይዟቸው እንደወጣ ራሱን የቻለ ሚስጥር አለው። ሌላ ጊዜ በደንብ ትማሩታላችሁ። ብቻ ሶስቱን ይዟቸው ወጣ። ስንት ሰዎች ይዞ ወጣ? ሶስት። ተራራው ላይ እንደቆመ ደመና መጣ። ጴጥሮስ፣ ዮሐንስ፣ ያዕቆብ ይሄን ያሉ። ከዛ ሁለት ሽማግሌዎች መጡ ተራራው ላይ። በዚህ ተራራ መኖር ለኛ መልካም ነው። ስንት ሰዎች መጡ ከሰማይ? ሁለት። ማና ማን እንደሆኑ ታውቃላችሁ። በረከታቸው ይደርባችሁ። ሙሴና ኤልያስ። ሙሴና ኤልያስ መጡ። ይሄ ነሐሴ 13 ቀን ደብረ ታቦር ሲከበር፣ በዓሉ ሲከበር ከዘጠኙ ንዑሳን በዓላት ከ18ቱ የጌታ በዓላት አንዱ ስለሆነ ታውቃላችሁ። ሙሴና ኤልያስ መጡ። ከምድር ስንት ሰዎች ይዟል? ሶስት። ከሰማይ ስንት ሰዎች መጡ? አንድ ላይ ስንት ሆኑ ሰዎቹ? አምስት። መሀላቸው ማን ቆሟል? ክብር ይግባው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ማን የቆመው መሀላቸው? ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በዛም ቆሞ ወተወለጠ አርአያሁ በቅድሜሆሙ፣ በፊታቸው እነዚህ አምስቱ ሰዎች ቆመው እንዳሉ ከታች ከምድር ሶስት ይዞ ወጥቶ ተራራው ላይ፣ ከሰማይ ሁለት ሰዎች መጡና ተራራው ላይ መልኩ በፊታቸው ተለወጠ። ወአብርሀ ገጹ ከመ ፀሐይ፣ ፊቱ ደግሞ እንደ ፀሐይ አበራ። ንገሩኝ፣ መልኩ ተለወጠ በሉ። ፊቱም እንደ ፀሐይ አበራ። ፊቱም እንደምን አበራ? እንደ ፀሐይ አበራ። ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ። ድገሙት። ፊቱ እንደ ፀሐይ፣ መልኩ በፊታቸው ተለወጠ፣ ልብሱ እንደ በረዶ ነጭ ሆነ። ደመና መጣና ተራራውን ሸፈነው። ከሰማይ ድምፅ መጣ፣ የምወደው ልጄ እሱ ነው የሚል። ወንጌሉ እንደሚነግረን በተለይ ቅዱስ ሉቃስ 9 ከ33 ጀምሮ ስታዩ ሙሴና ኤልያስ መጥተው ከሰማይ ዝም አላሉ። ሙሴም ተናግሯል፣ ኤልያስም ተናግሯል። ከምድር ከወጡት ግን ከሶስቱ የተናገረው ቅዱስ ጴጥሮስ ነው። ምን ነበር አለ ያልነው? በዚህ ተራራ መኖር ለኛ፣ በዚህ ተራራ መኖር ለኛ ምንድን ነው አለ? መልካም ነው። ጌታ ሆይ በዚህ መኖር ለኛ መልካም ነው። ወአውሥአ ጴጥሮስ ወይቤሎ ለእግዚእ ኢየሱስ እግዚእ ሠናይ ለነ ሀሎ ዝየ፣ በዚህ መኖር ለእኛ መልካም ነው። በየት? በተራራው። በዚህ ሙሴና ኤልያስ እንዳልኳችሁ ዝም አላሉም። ከእርሱ ጋር ተነጋገሩ። ሲነጋገሩ የሆነ መሆኑን ይናገራል። ምን እንደተናገሩ የሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። እየሰማችሁ ነው ሁላችሁ? ሙሴና ኤልያስ ተናገሩ የሚል ወንጌል ላይ አለ። አሁን ቅድም በሰጠኋችሁ የማቴዎስ ወንጌል ምዕራፍ 17 ላይ ስትመለከቱ ራሱ ወናሁ አስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ ይላል። ከእሱ ጋር እየተነጋገሩ ታዩ ይላል። ምንድን ነው የተነጋገሩት የሚለውን ሉቃስ ትንሽ ጨመር ያደርጋል። የወንጌላውያኑ በረከት በእናንተ ላይ ይደር፣ እንደ ልብስም በእናንተ ላይ ይሁን፣ እንደ ዝናብም በእናንተ ላይ ይውረድ። አሜን ላላችሁ ይደረግላችሁ፣ አሜን እንዳትሉ የተቆለፈባችሁ ይከፈትላችሁ። መጀመሪያ መከፈት ያስፈልጋል። ምንድን ነው የተነጋገሩት? ቅዱስ ሉቃስ ምን ይላል? ስለ ኢየሩሳሌም፣ ስለ መውጣቱ፣ ስለ ሞቱ፣ ስለ ትንሣኤው ተነጋገሩ ብሎ ይናገራል። ሌላው ግን ንግግር በእኛ በትርጓሜው ላይ ተጽፏል። ዋናው ተራራው ላይ ይዟቸው የሄደው መድኃኒታችን ኢየሱስ ክርስቶስ ሰዎች ምን ብለውት ነው? ሰው ነህ፣ ነቢይ ነህ ብለውት ነው። እየሰማችሁ ነው? ነቢይ ነህ ብለውት ነው። ስለዚህ ተራራው ላይ የወሰዳቸው ለምንድን ነው? ማን እንደሆነ ለጴጥሮስ፣ ለዮሐንስ፣ ለያዕቆብ፣ ለሙሴ፣ ለኤልያስ ሊነግራቸው ነው። አምስቱም ሰዎች ተራራው ላይ የመጡበት ምክንያት አላቸው። የሙሴ ምክንያት ዘጸአት 33:18 ፊትህን አሳየኝ ብሎት ነበር ጌታ። ምንህን አሳየኝ? ምንህን አሳየኝ? ሙሴን የጠየቀው። ሙሴ እኮ ባለሟል ስለሆነ እኮ የፈለገውን ነበር ይጠይቅ የነበረው። አንዴ እንደውም የሚገርመኝ አለ፣ ሁሌ የማነሳው፣ ምን ትበላለህ፣ ምን ትጠጣለህ ብሎ አንዴ ጠይቆት ነበረ። ትበላለህ አለው እግዚአብሔርን። አዎ እበላለሁ። ትጠጣለህ? አዎ እጠጣለሁ። ምንተ ትበልዕ ወምንተ ትሰቲ አለ። ምንድን ነው የምትበላው? ምንድን ነው የምትጠጣው? እግዚአብሔርን እኮ ነው። የሰማችሁኝ አይደል? ሙሴ የጠየቀው ምን ትበላለህ፣ ምን ትጠጣለህ? እግዚአብሔርም መለሰለት፣ እበላለሁ፣ እጠጣለሁ። ምን ነው የምትበላው? ኃጥእ አመ ይኔስሕ መብልዕየ ውእቱ፣ ኃጢአተኞቹ ንስሐ ሲገቡ የኔ ምግብ እሱ ነው አለ መድኃኒታችን። ክብርና ምስጋና ለእግዚአብሔር ይድረሰው። ምግቡ እሱ ነው። የምትጠጣውስ ታዲያ ምንድን ነው አለው። ተመልከቱ። ኃጥእ አመ ይግዕር ሰትይየ ውእቱ፣ በምታለቅስበት ጊዜ፣ በሚያለቅስበት ጊዜ የኔ መጠጥ እሱ ነው። እኔ ልጆቼን ማዳን ብቻ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ለሙሴ የነገረው ይህንን ነው። ብዙ ጊዜ ምህላ ካደረስን በኋላ ወይም ሰዓታት የቆማችሁ ሰዎች ካላችሁ መጨረሻ ላይ ምህላ ከደረሰ በኋላ በእንተ ማርያም ብለን የምንለው አለ። ልጅሽ እጁ መማር ብቻ ነው ልማዱ የሚል ቃል አለ። እመቤታችን የልጅሽ እጅ ማዳን ብቻ ነው በቃ ምሕረቱ። ይህንን የምንልበት አለ እኛ ሁልጊዜ እመቤታችንን ስንል ሰአሊ ለነ ማርያም ለለ ሰዓቱ ተግባረ እደዊሁ ለወልድኪ ኢንጥፋእ በከንቱ፣ በከንቱ እንዳንጠፋ ድንግል ማርያም ለምኝልን። የልጅሽ እጅ እንደሆነ ልማዱ በየሰዓቱ ማዳን ብቻ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ብዙ ሰዎች ስለ ኃጢአታችን ስለ በደላችን በምናስብበት ጊዜ ምን አይነት እግዚአብሔር እንዳለን ማወቅ አለብን። የእግዚአብሔርን አስፈሪነቱን ብቻ በልባችሁ አትሳሉት። ሳሉት። አንድ ነገር ሳሉ በልባችሁ፣ መሐሪ መሆኑን፣ ይቅር ባይ መሆኑን። ዲዮስቆሮስ እንዳለው ኢትዝክር ለነ አበሳነ፣ የቀደመ በደላችንን አታስብብን፣ አታስብም ሲለው ነው። መሐሪ መሆኑን በልባችሁን አስቀምጡ። ክብርና ምስጋና ለእግዚአብሔር ይድረሰው። መሐሪ አባት አለን። በዚህ መኖር ለኛ ሙሴ ፊትህን አሳየኝ አለ። አንድ ቀን አሳይሃለሁ አለና ቀጠሮ ያዘለት። ያኔ እኮ ነው የጠየቀው ገና ድሮ ዘጸአት 33 ላይ። መቼ አሳየው? ማቴዎስ 17 ላይ። ከየት አምጥቶ ሙሴ? ከየት ነው የመጣው ሙሴ? ከሲኦል በነፍስ ነው የመጣው። ልክ እንደ አባ እንጦንስ ሲተረጉም በነፍስ እንደተገኘ ነው አሁንም የመጣው። እርግጥ ነው ለነ ሙሴ ለነ ጴጥሮስ ግን ይታያቸዋል ሙሴ እንደሆነ። ኤልያስንም በኋለኛው ዘመን እገለጥልሃለሁ፣ እንደገና ደግሞ አንተ መጨረሻ ላይ ከምጽአቴ በፊት ትመጣለህ ስላለው ኤልያስንም ቀጠሮ አስይዞታል። ቀጠሮ የያዝላችሁ እግዚአብሔር። ከምትወዱት ሰው ጋር ቀጠሮ ስትይዙ ደስ ይላችኋል አይላችሁም? እንደዛ ሰውዬ እንዳትሆኑ እንጂ። ሁሌ ጨቀጭቃታል ልጅቷን። ከአንድ ማነው አንድ ቀልደኛ ሰው የሰማሁት፣ ሁሌ ጨቀጭቃታል፣ ካላገኘሁሽ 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 እያለ። በቃ ነገ 8 ሰዓት አምባሳደር ጋር አለችው። እሱ ጠዋት 3 ሰዓት ሄደ። 3 ሰዓት ጠዋት ሰዓት ይጠይቃል፣ 3:30 ይጠይቃል፣ 4 ሰዓት ይጠይቃል፣ 5 ሰዓት ሰለቸው። በኋላ አንዱ ሩብ ጉዳይ ለስምንት አለው። እንዴ ቆይ እስቲ ግን ወንድምዬ ዛሬ 8 ሰዓት ቀረ እንዴ? ምን ነው እግዚአብሔርንስ እንዲህ ብንጠብቅ እግዚአብሔር ጋር ቀጠሮ መያዝ ደስ አይልም? ሄኖክ የሚባለውን አባት ታውቃላችሁ? ያልሞተው ሄኖክ ያልሞተውን አባት ዘፍጥረት 5:22። በረከቱ በእናንተ ላይ ይደር። እግዚአብሔር ሞትን አያሳያችሁ፣ ሲኦልንም አያሳያችሁ፣ ሕይወትን ያሳያችሁ። ሕይወት ደግሞ ያለው በዚህ ተራራ ላይ ነው። በዚህ መኖር ለኛ መልካም ነው። ለኤልያስ ቀጠሮ፣ ለሙሴ ቀጠሮ ሰጥቷል። ጴጥሮስን ደግሞ ይዞት የወጣው ጴጥሮስ ያው ሲናገር ቸኮል ይላል። አንድ ቀን በኢየሩሳሌም ወጥቼ እሰቀላለሁ ሲል ሐሰለከ፣ ኧረ አይሁንብህ ጌታ ሆይ አይሁንብህ አለው። ሁርም ድህሬ ሚስጥሩን ያይ ዘንድ ግን ጠርቶታል። ያ ያዕቆብና ዮሐንስ ሁለቱ ወንድማማቾች ደግሞ በኢየሩሳሌም እነግሳለሁ ሲል ስለ ስቅለቱ እኮ ነው። እነግሳለሁ በኢየሩሳሌም ሲል ማቴዎስ ምዕራፍ 20 ቁጥር 20 ላይ ስታዩ እናታቸውን ቀስ ብለው ለመኑና ሊነግስ ስለሆነ በኢየሩሳሌም እኛ በቀኝና በግራ እንድንሆን ጠይቂው። ከዛ ሄደችና ጠየቀች። ምን አላት ጌታ? የምትለምኑትን የማታውቁ። ለልጇም እንደለመነችው እሷ ሳታውቅ ሞትን ለምናለች። በኋላ ለዚህ እኮ ነው ለዮሐንስ መስቀሉ ስር ይኸው እናትህ አለው። ያቺ እናት የወለደች ሞት ለመነች ሳታውቅ የጠቀመች ይመስላል። እቺ ግን ዘላለም ሕይወት ትሰጥሃለች፣ እቹት እናትህ አለው። ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ ተራራ መኖር ለኛ እመለስበታለሁ። ይሄንን ለዚህ ምክንያት ይዟቸው ወጣ። አሁን ቅዱስ ጴጥሮስ ምን አለ? ሰናይ ለነ ሀሎ ዝየ፣ በዚህ መኖር ጌታ ሆይ ለእኛ መልካም ነው አለው። አሁን የዚህን ትርጉም ልነግራችሁ ነው። በቃ ሌላ ትምህርት የለኝም። የተራራውን ሚስጥር ልነግራችሁ ነው። የተዋህዶ ልጆች፣ የኦርቶዶክስ ልጆች እውቀት ያስፈልጋችኋል። ስሜት አይደለም የሚያስፈልጋችሁ። በስሜት ሰባኪውም ተሰባኪውም በስሜት መሄድ የለበትም። በማስተዋል። ኦርቶዶክስ የጥበብ ቤት ነው። ኦርቶዶክስ የማሸነፍ ቤት ነው። ኦርቶዶክስ የበላይነት ቤት ነው። ኦርቶዶክስ የመሪነት ቤት ነው። ኦርቶዶክስ ከፍ ያለ አስተሳሰብ ነው። ቤተ ክርስቲያኑ ራሱ ሲሰራ ኦርቶዶክስ ይኸው ልደታ ተራራ ላይ ነው። ሁሉም ቁልቁል ነው የምታየው። ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ መኖር ለኛ፣ በዚህ ተራራ መኖር ለኛ ምንድን ነው? መልካም ነው። ተራራ ያልኳችሁ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ቅዱስ ጴጥሮስ በዚህ ተራራ መኖር ለኛ መልካም ነው ያለው ኦርቶዶክስን ነው፣ አስተሳሰብ ነው እንጂ እዛ ተራራ ላይ ደብረ ታቦር አሁን ማንም ሰፍሮ አይኖርም። እንዴት? እቺ ተራራ አሁን የተደረገባትን ብቻ ክስተት ስታዩ ልዩ ናት። እንዴት ልዩ ናት እቺ ተራራ? አንድ፣ መድኃኒታችን ኢየሱስ ክርስቶስ ተራራው ላይ ቆሟል አልቆመም? አለ የለም? አለ። ከዛ ስንት ሰዎች መጡ አለን? ሁለት ሰዎች ከሰማይ፣ ሙሴና ኤልያስ። ሊቀ ነቢያት ሙሴና በቴስቢ ዘገለዓድ የነበረው ያ የኢትዮጵያ ዘመድ ኤልያስ እሱ ነው። ሙሴና ኤልያስ እኮ ዘመዳሞች ናቸው። ሙሴ ከሲጳራ ከኢትዮጵያዊቱ ሲወልድ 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 የልጅ ልጅ የልጅ ልጅ የልጅ ልጅ ሆኖ በቴስቢ ዘገለዓድ ይኖሩ የነበሩት የሙሴና የሲፓራ ልጆች ናቸው። የአይሁድና የኢትዮጵያ ቅልቅል ናቸው። ኤልያስ የመጣው ከዛ ነው። ለዚህ ነው ኤልያስ ኢትዮጵያዊ ነው የሚባለው። ኦርቶዶክሶች ዘመዳችሁ ነው ኤልያስ። ክብር ምስጋና ለእግዚአብሔር ይድረሰው። ዘመዳችን ነው። ሙሴ አማቻችሁ ነው። ሙሴ ደግሞ የተማረው እዚሁ የእናንተን እህት ሲፓራን ያገባው። አቤት ኢትዮጵያውያን፣ አቤት ኦርቶዶክሶች፣ የተለየ ነው የኛ ነገር። ይሄ ነው ዓለምን የሚያስጨንቀው። ልንገርህ፣ ዓለምም ይጨነቃል፣ እዚህም ሆነው ይጨነቃሉ። ምን ጨነቀን እንግዲህ ይጨነቁ፣ ምን እናድርግ? ሰይጣን እንደተጨነቀ ነው ሁልጊዜ። ሰይጣን አይጨነቅ አልላችሁም፣ ይጨነቅ ለዘላለም። በሰው ልጆች ልቦና የገባው ግን ወጥቶ ይሂድ። በዚህ መኖር ለኛ በዚህ ምን ተራራ፣ ያቺ ተራራ ኦርቶዶክስ ናት። ኦርቶዶክስ ሲባል የስሙ ትርጉም ቀጥታ ማወቅ አለባችሁ።
ቀጥተኛ እምነት ማለት ነው። ሌላ ነገር የለውም። እቺ ቀጥተኛ እምነት ደግሞ ገና አዳምና ሔዋን ሲፈጠሩ ጀምሮ ያለች ናት። ሶስት ደረጃ አላት። አንድ ቤት ለመግባት ሶስት ደረጃ ያለው ቤት ሊያጋጠማችሁ ይችላል። ከዚህ መታችሁ አንድ ደረጃ ትወጣላችሁ። ከዛ ስንተኛ ደረጃ? ሁለተኛ፣ ከዛ ሶስተኛ፣ ከዛ ቤት ውስጥ ግብት ትላላችሁ። ቤቱ መንግስተ ሰማያትን አስቡት። ሶስቱ ደረጃዎች ከኔ ቀጥላችሁ ተናገሩ። አንድ ሕገ ልቡና፣ አቤት። ሁለት ሕገ ኦሪት፣ ሕገ ሶስት ሕገ ወንጌል። ሶስት ምን? የመጀመሪያው ሕገ ልቡና ልብ ውስጥ የተጻፈ ሕግ ነው፣ ከአዳም እስከ ሙሴ። ሁለተኛው ደረጃ ሕገ ኦሪት ከሙሴ እስከ ዮሐንስ መጥምቅ። ሶስተኛው ደረጃ ከዮሐንስ መጥምቅ እስከ ምጽአት። በዛ በልብ ውስጥ ተጻፈ ሕግ፣ በኦሪት በጽላቱ ላይ ተጻፈ፣ በመጽሐፍም ተጻፈ። በሕገ ወንጌል ደግሞ አሁንም በስጋውና በደሙ ታተመ። ሶስቱን ደረጃዎች ስታልፍ መንግስተ ሰማያት መግባት ነው። ያቺ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ብቻ ናት። ክብርና ምስጋና ለእግዚአብሔር ይድረስ። ለምን ብቻ ናት እንዳለ ልንገራችሁ። ይሄ መስቀል ለምሳሌ አንዳንድ ቦታ ሳስተምር ይሄን መስቀል አያችሁት? ይታያችኋል። ይሄ መስቀል ስንት ክፍል አለው? ስንት ክፍል አለው ይሄ መስቀል? አራት። የቱ የቱ? የያዝኩት አንድ ክፍል ነው። ከያዝኩት በላይ መስቀሉ ራሱን ችሎ ስንት ክፍል ነው? አንድ ክፍል ነው። ከታች ደግሞ ይሄኛው ስንት ክፍል ነው? አንድ ክፍል ነው። ሶስት ክፍል ነው። ይሄ መስቀል በሶስት ነው የሚከፈለው። ይሄ መስቀል ከዓለም ሁሉ መስቀሎች ይለያል። ይሄ መስቀል አሁን እኛ የቆምንበት ላይ ገና ኢትዮጵያን ይባርካል። እዚህ ጋር ይሄ መስቀል፣ ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ መስቀል የመስቀል ተራራ ላይ ነው አይደል ያለነው አሁን? በዚህ ተራራ መኖር ለኛ ገና ይሄን ያዩና የአዲስ አበባ ሁሉ አድባራት የደወል ቤታቸውን በብርሃን መስቀል ያደርጉታል። ኢትዮጵያ ትባረካለች። የማይቀር ነው ገና። እያንዳንዱ ቤተክርስቲያን ከፍ አድርጎ መስቀሉን በብርሃን ያደርገዋል። ያኔ ሰይጣን ይጨነቅ ለዘላለም፣ እኛ ደግሞ እንሰራለን፣ አይቀርም። ይሄ መስቀል ሶስት ክፍል አለው። ስንት ክፍል? የያዝኩትን ሕገ ልቦና በሉልኝ፣ ምሰሶ ነው። አያችሁት? ሕገ ምን? ልብ ውስጥ የተጻፈ ሕገ ልቦና የያዝኩት ምሰሶ ነው። ሕገ ልቡና ባናጠፋ ኖሮ፣ ባንበድል ኖሮ በሕገ ልቦና ብቻ እንደ መላእክት እንኖር ነበር። መላእክት የሚኖሩት በሕገ ልቦና ነው። ስላጠፋን ሕገ ኦሪት ተጨመረ። ሰማችሁኝ? ስለዚህ ሕገ ኦሪት ቀላል ጥያቄ። ይህን መስቀል ማን ነው የሚያሳልመው? ዲያቆን ያሳልማል? ዲያቆን ለምን ነው የማያሳልመው መስቀል? ተንሥኡ ሲል ይዝ የለ እንዴ ይላል አይደል? ጸልዩ ሲል መስቀል ይዞ ነው አይደል? ግን ያሳልማል? አያሳልምም አይደለ? ለምን እንደማያሳልመው መልስ አላችሁ? የማያሳልመው ለምንድን ነው? ክህነት ስለሌለው አይደለ? ክህነት ስለሌለው። ጥሩ። እሰማለሁ አይደል? ሁላችሁም ሰሙኛላችሁ። ይሄኛው መስቀል እዚህ ጋር ያለው ክፍል ምሰሶ ነው፣ ሕገ ልቡና ነው። ዲያቆን የማያሳልመው ዲያቆን ታቦት መንካት ይችላል አይችልም? ይህን ትምህርት ታውቃላችሁ አይደል? እንኳን ታቦት መንበር መንካት አይችልም። ተመልከቱ። ስለዚህ ይሄ በሶስት ክፍል ነው ስላችሁ እዚህ ሕገ ልቡና አለ። እዚህ ጋር ደግሞ ቅርጹን ታውታላችሁ። ስንት ማዕዘን ነው ይሄ ቅርጽ? እሱ የታቦቱ ምሳሌ ነው። ተመልከቱ። እዚህ ያለው የታቦት ምሳሌ ነው። ይሄኛው ሕገ ልቡና ነው። ይሄ ሕገ ኦሪት ነው፣ ጽላት ነው። ዲያቆን የማይዘው ታቦት ስለማይነካ ነው። የማያሳልመው ጽላት ስለማይሸከም ወይም ስለማያከብር ነው።
ይሄኛው ሕገ ወንጌል ነው ከላይ ያለው በደሙ ፍሰት ያዳነው። ቅድም ያልኳችሁ ሶስቱ ደረጃዎች እዚህ ውስጥ አሉ። ኦርቶዶክሳውያን መስቀል በምትስሙበት ጊዜ ሁሉ መስቀሉንም ታቦቱንም ሁለቱን ነው የምትስሙት። እዚህ ላይ መሀሉ ላይ ትስማላችሁ? አስሙ። የምትስሙት ምኑን ነው? ታቦቱንና መስቀሉን ደግሞ የፈሰሰበትን። ኦርቶዶክስ እች ናት፣ ተዋህዶም እች ናት። በዚች መኖር ለኛ ክብር ምስጋና ለስሙ ይድረሰው። ለዚህ ነው ብዙ ጊዜ እንደዚሁም እንይዘዋለን፣ እንደዚሁም ደግሞ ሰበን አድርገን ለእመቤታችን ምሳሌ የሚሆነው ሰበኑ ከላይ አይለብስም፣ ከዚህ ነው ታቦቱ መልበስ ስላለበት ነው። ሌላው የእመቤታችን ሰበን ምሳሌ ነው። ሌላው ራሱ ጌታ በቀራንዮም የለበሰውን የሚያሳይ ነው። በዚህ መኖር ለኛ፣ በዚህ ተራራ መኖር ለኛ ምንድን ነው? መልካም። አሁን ልውሰዳችሁ እዛ ተራራው ላይ ኦርቶዶክስ ነች ብያችኋለሁ። ሁለት ሰዎች ኦርቶዶክስ መሆኗን ስነግራችሁ መጀመሪያ በደንብ እንዲገባችሁ መድኃኒታችን ኢየሱስ ክርስቶስ ባለበት ተራራ የሰዎቹ ቁጥር ስንት ነው አለ? አምስት። በእድሜስ በእድሜ ይበላለጣሉ አይበላለጡም? ሙሴና ኤልያስ ከየት ነው የመጡት? በብሉይ ነው። ዮሐንስ፣ ያዕቆብ፣ ጴጥሮስ መቼ ነው ያሉት? በአዲስ ነው። በእድሜም አይበልጣል። ሙሴና ኤልያስ ደብረ ታቦር የኦርቶዶክስ ቤተ መቅደስ ናት። ተራራው ሁልጊዜ ኦርቶዶክሳውያን ቤተ መቅደስ በምንሰራበት ጊዜ በተራራ ላይ እንሰራለን። ሁለቱ ሙሴና ኤልያስ የሁለቱ ቄሶች ምሳሌ ናቸው። የሚቀድሱት በአብዛኛው ቁጥር ከስንት ነው የሚጀምረው? ቀዳሽ ከአምስት። ሁለቱ ቄሶች የሙሴና የኤልያስ ምሳሌ ናቸው። ሶስቱ ጴጥሮስ፣ ዮሐንስ፣ ያዕቆብ ደግሞ የሶስቱ ዲያቆናት ምሳሌ ናቸው። በመሃል ኢየሱስ ክርስቶስ እንዳለ ጽላቱ በመሃል ሆኖ በመቅደሱ በመንበሩ ሆኖ እነዚህ ካህናት ሁል ጊዜ እያጠኑ ያመሰግኑታል። በዚህ መኖር ለእኛ መልካም ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መኖር ለእኛ መልካም ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ሙሴ ሞቷል። ዘዳግም 34:5። ኤልያስ አልሞተም። ኤልያስ አልሞተም። ሁለተኛ ነገሥት ምዕራፍ 2። ሙሴና ኤልያስ መምጣታቸው በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ኢየሱስ የኔና የናንተ አምላክ የሙታንም አምላክ ነው፣ የሕያዋንም አምላክ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሙታን አይዘነጉም፣ አይረሱም። ለምሳሌ እኛን የሚቀልዱብን ሰዎች አሉ። ፍትሐት ስናረግ አይቀልዱም? ፍትሐት እያረጋችሁ፣ ተስካር እያረጋችሁ። እኔ እንደውም ድሮ ማወራው አንድ እንትን ነበረ። አንድ ኦርቶዶክስና አንድ መናፍቅ ጎረቤት ናቸው። ኦርቶዶክሱ አንድ አህያ ነበረውና ታመመና ሞቶ ጎትቶ ገደል ሊጨምር ሲሄድ ያ መናፍቁ አገኘው። ምን ነው፣ ምን ነው አህያ ሞተብኝ እና ወዴት ልትወስደው ነው? ገደል ልጨምረው ነው። ፍትሐት ሳታስፈታው? መናፍቁ መቀለዱ ነው። ፍትሐት ሳታስፈታው አለው። ኦርቶዶክሱስ አይ ባስፈታውስ ኖሮ ደስ ባለኝ፣ እምነት ቀየረብኝ። ስለዚህ ወደ ጉድጓድ ብቻ መክተት ነው። በኦርቶዶክስ ዛሬ ካህናት አባቶቻችን ነፍሰ ገብሩ እከሌ፣ ነፍሰ አመቱ እከሌ እየተባለ ፍትሐት ላይ መሐራ እግዚኦ ለነፍሰ ገብርከ፣ ለነፍሰ ገብርከ እከሌ፣ ለነፍሰ አመትከ እከሌ፣ ሁልጊዜ ነፍሷን ማራት፣ ነፍሱን ማረው፣ ሁልጊዜ ነው በኦርቶዶክስ የሚጸለየው። አያችሁ፣ ሙታን አይረሱም በኦርቶዶክስ። የኛ አያቶች የኛ ቅድመ አያቶች አይረሱም። የሞቱ ዘመዶቻችን አይረሱም። ስማቸው ይነገራል። በሕይወትም እያሉ ይጠራሉ፣ ከሞቱም በኋላ ይጠራሉ። ይቺ ተራራ በዚህ መኖር ለእኛ መልካም ነው ያለው ቅዱስ ጴጥሮስ በኦርቶዶክስ እምነት መኖር ለእኔና ለእናንተ መልካም ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ሙሴና ኤልያስ ብሉይ ኪዳን ናቸው። ሰማችሁ? ሙሴና ኤልያስ ከየት ናቸው? ከብሉይ። ጴጥሮስ፣ ዮሐንስ፣ ያዕቆብ ከየት ናቸው? ከአዲስ። ብሉይ ኪዳንና አዲስ ኪዳን የሚነገርባት ብቸኛ ቤተ ክርስቲያን በዓለም ላይ ነው የምላችሁ። በዓለም ላይ ሌላ ቀርቶ እህት አብያተ ክርስቲያናት የሚባሉ እነ ግብፅ፣ እነ ኢንዲያ፣ እነ አንጾኪያ፣ እነ አርሜንያ እንኳን የብሉይ ኪዳን አመለካከታቸው ከኢትዮጵያው ጋር አንድ አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ብሉይ ከአዲስ፣ አዲስ ከብሉይ በአንድ ላይ እየተመሰጠረ ትምህርት የሚሰጥበት፣ መምህሩም መጋቤ ብሉይ መጋቤ ሐዲስ እየተባለ የሚሰየምባት ብቸኛ ተራራይቱ የኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ሌላው የብሉይ ኪዳኑን የሐዲስ ኪዳኑን ቆራርጦታል፣ ቆራርጦታል። ብሉይ የለም። መጽሐፍ ተቆነጻጽለዋል፣ አውጥተውታል። ኦርቶዶክስ ተዋሕዶ ቤተክርስቲያን ብሉይ ኪዳንም አዲስ ኪዳንም የሚነገርባት ቅድስት ቤተክርስቲያን ነች። በዓለም ላይ ብቸኛ ሆና ያለች ይህቺ ቤተክርስቲያን ናት። በዚህ መኖር ለኛ፣ በዚህ ተራራ መኖር ለኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ይህቺ ተራራ ተመልከቱ። በዚህ አስተሳሰብ ውስጥ ነው የኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ የምትሆነው። ሌላው ራሱ ኢየሱስ ልዩ ነው። እኛ ጋር ቁልፉ ነገር የኦርቶዶክስ ኢየሱስና የካቶሊክ ኢየሱስ፣ የፕሮቴስታንት ኢየሱስ፣ የእስልምና ኢሳ፣ የሌሎቹ እምነቶች ሁሉ ዛሬ በቡዲዝም በሂንዱይዝም ሁሉ በ reincarnation ኢየሱስ የሚፈነጠቅ ጨረር እንደሆነ በዛም እንዲሁም በ agnostic ወይም Gnosticism በተባለው እምነት ሳይቀር ኢየሱስ የማይጠራበት ቦታ የለም። አንድ ነገር ግን ልንገራችሁ፣ የኦርቶዶክስ ኢየሱስና የሌሎቹ ኢየሱስ ልዩነት አለው። እንዴት? ለምሳሌ ማን ይሉኛል ሰዎች አለ፣ ነቢይ አሉት። ነቢይ ነው የሚሉት ልክ አይደሉም። አማላጅ ነው የሚሉት ልክ አይደሉም። ሰው ያሉት አሉ። Jehovah Witness የሚባለው እምነት አሁን ኢየሱስ ሰው ነው ይላል። ሚዛን ያደርግና እዚህ ጋር ኢየሱስ እዚህ ጋር አዳም ያደርግና ሚዛኑን እኩል ያደርገዋል። በ Jehovah Witness እምነት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ልዩ ነው። እንዴት? የነቢያት ፈጣሪ ነው። የሐዋርያት ፈጣሪ ነው። ሙሴ መጣ ተራራው ላይ፣ ኤልያስ መጣ ተራራው ላይ። እነ ቅዱስ ጴጥሮስ ይሰማሉ። ምን አለ ሙሴ? የኔን የሙሴን ጌታ ማን ነው ሙሴ የሚልህ? ተመልከቱ፣ ሙሴ ነግረውታል። የኔን የሙሴን ጌታ ማን ነው ሙሴ የሚልህ? ደመና ባወርድ ብጋርድ፣ እሳት ባወርድ፣ ጠላት ብገድል፣ ባህር ብከፍል፣ ለኢየሱስ ክርስቶስ እኮ ነው። ጌታዬ በአንተ እኮ እንጂ ነው። የኔን የሙሴን ጌታ ማን ነው ሙሴ የሚልህ አለ። የኔ አምላክ ነህ አለው ኢየሱስን። ክብርና ምስጋና ለእግዚአብሔር ይድረሰው። ኤልያስም ተናገረ። ኤልያስም መሰከረ። ምን አለ ኤልያስ? የኔን የኤልያስ አምላክ ማን ነው ኤልያስ የሚልህ? ጌታ ሆይ፣ ይሰማሉ እኮ እነ ጴጥሮስ። ጌታ ሆይ ዝናብ ባዘንብ፣ ሰማይ ብለጉም፣ እሳት ባወርድ፣ የኔ ጌታ ባንተ እንጂ እኮ ነው። የኔን የኤልያስ አምላክ ማን ነው ኤልያስ የሚልህ አለ። ክብርና ምስጋና ለእግዚአብሔር ይድረሰው። በተራራው ላይ ተነጋገሩ። አሁን ልብ በሉ፣ ኢየሱስ በዚህ ተራራ ላይ ማን እንደሆነ ተነገረ። አምላክ እንደሆነ፣ እግዚአብሔር እንደሆነ፣ የሙሴ አምላክ እንደሆነ፣ የኤልያስ አምላክ እንደሆነ፣ የነቢያት አምላክ እንደሆነ፣ የሐዋርያት አምላክ እንደሆነ። ሙሴና ኤልያስ ነቢያት ናቸው። ጴጥሮስ፣ ዮሐንስ ሐዋርያት ናቸው፣ ያዕቆብ። ስለዚህ ኢየሱስ ክርስቶስ የነቢያትም አምላክ ነው፣ የሐዋርያትም አምላክ ነው። እንዲህ የሚባለው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። በዚህ መኖር ደግሞ ለኛ፣ በዚህ መኖር ለኛ ክብርና ምስጋና ለስሙ ይድረሰው። በዚህ መኖር ለኛ መልካም ነው። ኢየሱስ ክርስቶስ እዚህ ነው። አጠራሩ ራሱ ሲያምር ብዙ ቦታ ላይ ታምረ ኢየሱስ ልናነብ ስንል የምንለው የመጀመሪያው መርገፍ አለ። ገና ስንጀምር ኢየሱስ ክርስቶስ ጥዑመ ስም ለዘይጸውዖ፣ ንገሩኝ እስቲ። ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኦ። ተመልከቱ። ኢየሱስ ክርስቶስ ወይ ምን ማለት ነው የሚሉት ካህናት ናቸው የሚሉት። ይሄ አሁን ወደዚህ የሄድኩት ምስክር እንዲሆኑኝ ነው እኮ እነሱ እንደሚሉ።
ምን እንዳሉ ሰምታችኋል? እስቲ አብረን እንበለው ሁላችን። ኢየሱስ ክርስቶስ ጥዑመ ስም ለዘይሰምዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ከመ ይባርኩነ ይጽቦ ወልታሁ ነሲኦ። ኢየሱስ ሆይ ስምህ የሚጣፍጥ፣ ሲጠሩህ ስምህ የሚጣፍጥ፣ ይሄ የሚባለው ኦርቶዶክስ ውስጥ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ጥዑመ ስም፣ ጥዑመ ስም ለዘይጸውዖ ኢየሱስ ክርስቶስ። ለሚጠሩ እኮ አንተ ስምህ ጥዑም ነው። የኔ ኢየሱስ ጥዑም ነው ስሙ። የኦርቶዶክስ ኢየሱስ ልዩ ነው ስሙ። ክብርና ምስጋና ለስሙ ይድረሰው። ቀጥሎ ደግሞ ምን አሉ? ህብስተ ሕይወት ለዘይበልዖ አሉ። ህብስተ ሕይወት ለሚበላው የሕይወት እንጀራ ነው ኢየሱስ ክርስቶስ አሉ። ሌላ ቦታ አለ ለመሆኑ ስጋው ደግሞ የለም። ካለም ሲያዋርዱት። የኦርቶዶክስ በዚህ መኖር መልካም ነው። ኦርቶዶክስ ጋር ስጋው ደግሞ ሲወጣ እንዲህ በግልጥ እያያችሁ ነው የሚወጣው፣ ተሸፍኖ አይቶ የማያውቅ አለ እንዴ? ተሸፍኖ ነው በግልጥ። ካህናቱ ሲወጡ ስጋው ደሙን ይዘው ሲወጡ ሊያቆርቡ ሲሉ እናንተ ደግሞ ምን እንደምታደርጉት ወዲያው ተደፍታችሁ ምን ታደርጋላችሁ? ትሰግዳላችሁ። ሚስጥሩ ልንገራችሁ። እነዛ ካህናት እንዲህ አክብረውት ሸፍነውት የሚወጡት ካህናቱ፣ ቄሶቹ ፀሐይ ናቸው። ዲያቆኖቹ ጨረቃ ናቸው። ደስ አይላችሁም እንዴ? አባቶች ካህናት ምንድን ናቸው? ምንድን ናቸው ንገሩን። ፀሐይ። ዲያቆናቱ ምንድን ናቸው? ቅር አላችሁ እንዴ? እናንተን ስላላወቃችሁ እ? እናንተ ደግሞ ልንገራችሁ፣ ደማቅ ከዋክብት ናችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። ልምጣላችሁ። በዚህ ተራራ መኖር ለእኛ ምንድን ነው? ቀራንዮ ተራራ መኖር ለእኛ መልካም ነው። ደብረ ዕንቁ ላይ መኖር ለእኛ መልካም ነው። ገና በየወሩ ቃል ኪዳን ነው የምትገቡት። በየወሩ ልደታ ቀን እየመጣችሁ ነው ጠዋት ተሳልማችሁ የምትሄዱት። ይህም ቦታ ዛሬ ነው ቃል የምትገቡት። ዝም ብላችሁ ቤት አትቀመጡም። በልደታ ሁሉም ሰው ነው እዚህ መጥቶ የሚፈሰው። በቃ በየወሩ ይመጣል። በዚህ መኖር ለእኛ ታዲያ አውርተን ብቻ አንሄድም እኮ። ደብረ ዕንቁ ላይ መኖር መልካም ነው ለእኛ። በዚህ መኖር ለእኛ መልካም ነው። ስሙ የተመሰገነ ይሁን። ቆይ ልንገራችሁ እንግዲህ ካህናቱ ምንድን ናቸው ነው ያልነው? ዲያቆናቱስ? እናንተስ? ጌታ ቀራንዮ ተራራ ላይ ለስም አጠራሩ ክብር ምስጋና ይግባ። ምን ሆነልን? ተሰቀለልን አይደለ? ተሰዋልን አይደለ? ጌታ በቀራንዮ ተራራ ሲሰቀል አይሁድ ልብሱን የምታውቁት እኮ ልብሱን ገፈፉት። አስታወሳችሁ? ልብሱን ሲገፉት ፀሐይ ምን ሆነች ንገሩኝ? ጨረቃ ብርሃኗን ደም ምን ሆነች? ከለከለች። ከዋክብትስ ረገፉ። ካህናቱ ሥጋ ወደሙን አክብረው የሚወጡት ፀሐይና ጨረቃ ዲያቆናቱ ሥጋ ወደሙን አክብረው ይወጣሉ ሸፍነው። ፀሐይ ምን አለች? አምላኬ አለች። ጨረቃ ምን አለች? አምላኬ አለች። አእምሮ ለቦ ያላቸው የሰው ልጆች አይሁድ፣ ጸሐፍት፣ ፈሪሳውያን ልብሱን በሚገፉበት ሰዓት የአምላኬ እርቃን አይታይም ብላ ፀሐይ ጨለማ ሆነች፣ ጨረቃ ብርሃኗን ከለከለች፣ ከዋክብት ረገፉ። ቀራንዮ ኦርቶዶክስ ጌታ ሥጋው ደሙ የሚፈተትባት፣ ካህናት ፀሐይ የአምላካችን እርቃን አይታይም እንዳሉ ሥጋው ደሙን ሸፍነው ይወጣሉ። ዲያቆናትም አንድ ላይ ደሙንም ሸፍነው አክብረው ይወጣሉ። ከዋክብት እናንተ ደግሞ ከዋክብት ምን ሆኑ ነው ያለው? ፀሐይ ስትጨልም ጨረቃ ደም ስትመስል ከዋክብት ረገፉ አይደል? የሚመስላችሁ ዝም ብለው ወደቁ ማለት ነው? አይደለም። ለአምላካቸው ለኢየሱስ ክርስቶስ ሰገዱለት ማለት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ነው ተዋህዶ፣ ይሄ ነው ኦርቶዶክስ፣ ይሄ ነው ክርስትና፣ ይሄ ነው እምነት። በዚህ ነው መጽናት፣ በዚህ ነው መኖር። ክብርና ምስጋና ለእግዚአብሔር ይድረሰው። በቀራንዮ መኖር ለእኛ ቀራንዮ ኦርቶዶክስ ተዋህዶ ደግሞ ቀራንዮ ላይ ድንግል ማርያም አለች። ዮሐንስ መጥምቅ አለ። በዛ በቀራንዮ ተራራ ላይ ጌታችን ኢየሱስ ክርስቶስ ምን ይላቸዋል? እናትህ፣ እናትሽ፣ እናታችሁ ማናት እሷ? ድንግል ማርያም ያለችው በኦርቶዶክስ ቤተክርስቲያን ነው። በዚህ መኖር ለእኛ መልካም ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አለች ሌላ ቦታ አለች? የለችም። አያችሁ፣ ቀራንዮ ናት። በደብረ ዘይት መኖር ለእኛ መልካም ነው። የደብረ ዘይት ተራራ ምጽአቱ የሚነገርባት፣ አምላክ እንደሆነ የሚነገርባት፣ ለፍርድ የሚመጣባት፣ በማቴዎስ 4 የተገለጠች የደብረ ዘይት ተራራ የኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እች ነች የኛ ቤተክርስቲያን። በዚህ መኖር ለኛ፣ በዚህ መኖር ለኛ። ማን ይሄን ያለው? ቅዱስ ጴጥሮስ ነው። ጌታ ሆይ፣ በዚህ መኖር ለኛ መልካም ነው። ጠላት እየገደለ ባህር እየከፈለ ሙሴ ከኛ ጋር አለ፣ በዚህ መኖር ለኛ መልካም ነው። ሰማይ እየረጎመ ዝናብ እያዘነበ ኤልያስ ከኛ ጋር አለ፣ በዚህ መኖር መልካም ነው። ሰማችሁኝ? በዚህ መኖር በኦርቶዶክስ ስትኖሩ በኦርቶዶክስ መኖር ምንድን ነው? ሙሴ አለ እዚህ ይማልድላችኋል። በኦርቶዶክስ መኖር ኤልያስ አለ ይጸልይላችኋል። በኦርቶዶክስ መኖር ኦርቶዶክሳውያን ነቢያት አሏችሁ፣ ደስ ይበላችሁ። በዚህ መኖር ለኛ ሐዋርያት አሏችሁ፣ በዚህ መኖር ለኛ። ኤፌሶን 2:20፣ ኤፌሶን 2:20፣ በነቢያትና በሐዋርያት መሰረት ላይ ታንጻችኋል። በነቢያትና በሐዋርያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ኢየሱስ ክርስቶስ ነው። በዚህ መኖር ለእኛ መልካም ነው። ኢየሱስ ክርስቶስ አምላክ ተብሎ የሚነገርባት እቺ ቤተክርስቲያን ናት። አንድ ጥቅስ ልንገራችሁ፣ ትምህርቴንም ወደ ማጠቃለሉ ልሂድ። ፊልጵስዩስ ምዕራፍ 2 ከቁጥር 8 ጀምራችሁ እዩ። ምን ይላል? ከስም ሁሉ በላይ የሆነ ስም ሰጠው፣ ስሙም ኢየሱስ የሚለው ስም ነው። በሰማይም በምድርም ከምድርም በታች ጉልበት ሁሉ ይሰግድለት ዘንድ። ሰማችሁኝ? ድገሙት። ከስም ሁሉ በላይ የሆነ ስም፣ ጉልበት ሁሉ ለኢየሱስ ክርስቶስ በሰማይ በምድር ከምድር በታች ይሰግድለት ዘንድ። በየት በየት? በሰማይ በምድርና ከምድር በታች ምን ያደርግለት ዘንድ? ይሰግድለት ዘንድ። ተመልከቱ። ለማ? ለኢየሱስ ክርስቶስ። ለኢየሱስ ክርስቶስ የምትሰግድ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ክብርና ምስጋና ለስሙ ይድረሰው። በዚህ መኖር ለእኛ አንድ ቀላል ነገር ልንገራችሁ። ከኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ሰው ሲወጣና ወደ ሌላ እምነት ሲገባ ለኢየሱስ መስገድ ያቆማል። በአፉ ብቻ ኢየሱስ ኢየሱስ ይላል። በምጽአት ጊዜ ደግሞ እሱ ማቴዎስ 7:21 ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት ያስደነግጣል። ጌታ ሆይ ጌታ ሆይ ብቻ የሚለኝ አይገባም። በዚች ቤተክርስቲያን ግን ይሰገድለታል። ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። በየት በየት ነው የሚሰገድለት? አንድ፣ አቤት ንገሩኝ። አንድ፣ ሁለት፣ ሶስት። ከምድር በታች ሌላ ዓለማት ባሉት ሁሉ ያሉ ነፍሳት አንድ ፍጥረት ሳይቀር ይሰግድለታል ለኢየሱስ ክርስቶስ። ያመለጠባት ተራራም ያቺ የኦርቶዶክስ እምነት የኖህ መርከብ ያረፈችበትም ተራራ፣ የኖህ መርከብ ስንት ክፍል ነበራት? ሶስት ክፍል። የእመቤታችን ምሳሌ፣ የመቅደስ ምሳሌ። እመቤታችን ድንግል ማርያም በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ድንግል ናት። በሦስቱም ክፍል መቅደሳችን ቅኔ ማህሌት፣ ቅድስት፣ መቅደስ በሦስቱም ክፍል። ታዲያ ቅዱስ ጴጥሮስ ምን አለ? በዚህ ንግበር ሰለስተ ማኅደራ፣ ሶስት የሆኑ ቤቶች በዚህ እንስራ፣ አንዱን ለአንተ፣ አንዱን ለኤልያስ፣ አንዱን ለሙሴ አለ። ሊገባ ነው የፈለገው። እኛን ሁሉ ሰብስቦ ነው የሚገባው። በዚህ መኖር፣ በኦርቶዶክስ ተዋሕዶ ቤተክርስቲያን መኖር ለእኛ መልካም ነው። ለእኛ ክብርና ምስጋና ለስሙ ይድረሰው። ስለዚህ የትምህርቴ ማጠቃለያ በዚህ በደብረ ዕንቁ መኖር ለእኛ መልካም ነው፣ ለኦርቶዶክሳውያን።
ይሄን መልካም የሆነውን ኑሯችንን ግን ሰይጣን እንዳይፈትንብን ምንድነው ማድረግ ያለብን ካላችሁ ጸሎት ነው። ቅድም እንዳልነው ወደማ? ወደ ባለቤቱ። ባለቤቱ ደግሞ ይሄንን ማስተካከል የሚችል አምላክ ነው። ባለቤቱን ከጠየቅን ምንም የማይከናወን ነገር የለም። በምትገቡበት ቢሮ ሁሉ፣ ሰበካ ጉባኤ በሚገባበት ቢሮ ሁሉ፣ በሚሄድበት ቢሮ ሁሉ እግዚአብሔር ነው እየቀደመ የሚገባው ነገሩን የሚያሳካው። ወደ ማን ንጩህ? አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ፣ ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ ይላል ልበ አምላክ ዳዊት መዝሙር 120 ላይ። ተናገሩ። አይኖቼን አይሰማም። አይኖቼን ወደ ተራራ አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረው ከእግዚአብሔር ዘንድ ነው። ከማን ዘንድ ነው? በዚህ መኖር ለኛ አይኖቼን ወዴት አነሳው? ወደ ተራራ ነው ያለው እኮ። አንሣእኩ አዕይንትየ መንገለ አድባር፣ ወደ ተራሮች፣ ወደ አብ ወደ ወልድ ወደ መንፈስ ቅዱስ፣ ወደ አብ ወደ ወልድ ወደ መንፈስ ቅዱስ አነሳው። ወደ ነቢያት ወደ እነ ሙሴ አነሳው። ወደ ነቢያት ወደ እነ ኤልያስ አነሳው። ወደ ተራሮች ሐዋርያት ወደ እነ ቅዱስ ጴጥሮስ አነሳው። ረዳቴ በእነሱ ላይ አድሮ የሚኖረው በእኔም የሚያድረው ሰማይና ምድርን የሰራው እግዚአብሔር ነው። ያደርግልን፣ ይፈጽምልን። ስለዚህ በዚህ መኖር ለእኛ መልካም ነው ያላችሁ ሰዎች ሁሉ እሁድ እሁድም ይሁን አዘቦት ቀንም ይሁን በምትችሉት አቅም እቺ ቤተ ክርስቲያን ተሰርታ እስከምታልቅም ካለቀችም በኋላ ይሄ መስቀል ብርሃኑ እስከሚያበራ ድረስ በየወሩ አንድ አንድ ልደታ እዚህ መታችሁ ነው ተሳልማችሁ የምትሄዱት። ምን ይመስላችኋል? ንገሩኝ። በየወሩ እኔ ራሴ እዚህ ሀገር ከሆንኩኝ እየመጣሁ እየተሳለምኩ ነው የምሄደው እዚህ ሀገር እስካለሁ ድረስ። ቃል ገባችሁላችሁ? በዚህ መኖር ለኛ፣ በዚህ ብቻ ያላችሁ ሰዎች ንገሩኝ። በዚህ መኖር ለኛ መልካም ነው በሉ። ድገሙና ንገሩኝ። በዚህ ያላችሁ ንገሩኝ። በዚህ መኖር ለኛ መልካም ነው። በዚህ ያላችሁ ንገሩኝ። በዚህ መኖር ለኛ መልካም ነው። እግዚአብሔር ዘላለም ከእናንተ ጋር ይኑር። ድንግል ማርያም ዘላለም ከእናንተ ጋር ትኑር። የሚያስጨንቃችሁን ከእግራችሁ በታች ይጣልላችሁ። የድንግል የወርቅ ልብስ ከክፉ ነገር ይሸፍናችሁ። ይሄን ቦታ የሚፈታተነውን የሰይጣን ኃይል እግዚአብሔር ድል ይምታልን፣ ከእግራችን በታች ይጣልልን። ደስ የሚያሰኘውን ዜና ያሰማን። እኛም በየወሩ መጥተን በዚህ መኖር ለእኛ መልካም ነው ብለን እንድንሳለማት እመቤታችን ትፍቀድልን። ክብርና ምስጋና ለእግዚአብሔር ይሁን። ስሙ የተመሰገነ ይሁን። በኦርቶዶክስ መኖር ለእኛ መልካም ነው። በምንፍቅና ዓለም ያሉ፣ በክህደት ዓለም ያሉ ሁሉ ወጥተው በዚህ መኖር ለእኛ መልካም ነው። በዚህ ይነገራል። ኢየሱስ ክርስቶስ አምላክ እንደሆነ በዚህ ይነገራል። በዚህ መኖር ለእኛ ምንድን ነው? ምንድን ነው በዚህ መኖር ለእኛ? አንተ የኦርቶዶክስ ተዋሕዶ ምዕመናን በዚህ መኖር ለአንተ መልካም ነው። በ22 ዓመት ሙሉ በአንድ እግሩ ቆሞ የጸለየው ተክለ ሃይማኖት አለና በዚህ መኖር ለአንተ መልካም ነው፣ ለአንቺ መልካም ነው። ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ መኖር፣ በዚህ መኖር ለእኛ ለተዋሕዶ ልጆች ለኦርቶዶክሳውያን ንገሩኝ፣ ምንድን ነው? ገብረ መንፈስ ቅዱስ አለ በዚህ። 100 ዓመት ቁልቁል የጸለየው ለኢትዮጵያ በዝቋላ ባህር ላይ ቁልቁል የጸለየው ገብረ መንፈስ ቅዱስ በኦርቶዶክስ ተዋሕዶ ቤተክርስቲያን ነው። በዚህ መኖር ለኛ፣ በዚህ መኖር ለኛ ምንድን ነው? አብሩት ብርሃናችሁን። በዚህ መኖር ለኛ ምንድን ነው? ምን ያስጨንቅሃል አንተ የኦርቶዶክስ ልጅ? ምንስ ያስጨንቅሻል አንቺ የተዋሕዶ ልጅ? በዚህ እኮ አንበሳ የሚጋልበው አባ ሳሙኤል አለ። በዚህ እኮ የአናብስት አፍ የሚዘጋ ዳንኤል አለ። ኧረ በዚህ እኮ ገብርኤል አለ። ከነደደው እሳት የሚያወጣ ገብርኤል አለ። በዚህ መኖር ለኛ፣ በዚህ መኖር ለኛ። የባህራንን የሞት ደብዳቤ ወደ ሕይወት የለወጠው ማን ነው? ጥራው ስሙን። ማን ነው? ማን ነው የሞቱን ደብዳቤ የለወጠው? የት ነው ታዲያ ያለው ቅዱስ ሚካኤል? ሊቀ መላእክት የት ነው ያለው? በተዋሕዶ ኦርቶዶክስ ቤተክርስቲያን አይደለም እንዴ? የሞትን ደብዳቤ ለውጥል። አፎሚያንን ያዳነ አንቺንም ያድንሽ። በዚህ መኖር ለኛ፣ በዚህ መኖር ለኛ። ስሙ ለዘላለም የተመሰገነ ይሁንልን። ምን ያስጨንቃችኋል? ቀይ ባህር ደረሳችሁ፣ ፈርዖን ከኋላችሁ መጣ። የደብረ ዕንቁ ምዕመናን የተዋህዶ ልጆች፣ የኦርቶዶክስ ልጆች፣ ፈርዖን ፈረሱን ይዞ መጣባችሁ፣ እያሳደዳችሁ መጣ። ቀይ ባህር ጋር ደረሳችሁ። ኃይል መጣባችሁ፣ መሳሪያ የላችሁ ኦርቶዶክሳውያን። አንድ ነገር ግን አላችሁ። አንድ ነገር፣ እግዚአብሔር ኃይሌ ወጸወኔ ዳዊት ነው ልበ አምላክ። እግዚአብሔር አለ ብዋጋ ኃይሌ ነው፣ ብሸሽ መጠጊያዬ ነው። ንገሩኝ። በተዋህዶ መኖር ለኛ፣ በኦርቶዶክስ መኖር ለኛ፣ ከነቢያት ጋር መኖር ለኛ፣ ከሐዋርያት ጋር መኖር ለኛ፣ ከሚካኤል ጋር መኖር ለኛ፣ ከገብርኤል ጋር መኖር ለኛ ክብርና ምስጋና ይገባዋል። አመስግኑ። እግዚአብሔር ስሙ የተመሰገነ ይሁን። በዚህ መኖር ምንድን ነው? በዚህ መኖር እናቴ፣ በዚህ መኖር ለኛ ምንድን ነው? በዚህ መኖር ምንድን ነው? ምንድን ነው? በዚህ መኖር፣ በተዋህዶ መኖር ምንድን ነው? በምንፍቅና መኖር ሞት ነው። በጠንቋይ ቤት መኖር ሞት ነው። በቃልቻ ቤት መኖር ሞት ነው። በተራሮች ላይ መስገድ ሞት ነው። በዛፍ ስር ማምለክ ሞት ነው። ቦረንትቻ ሞት ነው። ውቃቢ ቃልቻ ሞት ነው። አዳልሞቲ ወሰንገላ ወሰንገፊ ሞት ነው። የጠንቋይ መንፈስ ሞት ነው። ለኮረብቶች መስገድ፣ በዛፎች ስር መስገድ ሞት ነው። በዚህ መኖር ግን ለኛ እግዚአብሔር ምንድን ነው? በመከራ ቀንስ ምንድን ነው? እናመሰግነዋለን። ክብርና ምስጋና ይግባው። ጧፎቻችሁ ከፍ ብለው ያመስግኑት እግዚአብሔርን። ለዘላለም ስሙ የተመሰገነ ይሁን። ማን ይመስገን? ኦርቶዶክሳውያን፣ ቀይ ባህር ይከፈላል። ሙሴ ከዚህ ነው ያለው። ሁለት ዓሣ አምስት እንጀራ ያበረከተው ራሱ የሙሴ አምላክ እኮ በዚህ ነው። ኑሮ አልተወደደም፣ ጤፍ አልተወደደም፣ የምንበላው አልተወደደም፣ ቃሪያው በርበሬው አልተወደደም፣ ሽንኩርቱ ጎመኑ አልተወደደም። አንድ ነገር ብቻ ነው በዚህ ሰዓት ተስፋቸው ኦርቶዶክሳውያን፣ በዚህ መኖር ለእኛ መልካም ነው። ሁለቱን ዓሣ አምስቱን እንጀራ ያበረከተ የኢየሱስ እጅ ቤታችሁ ይግባላችሁ፣ በቤታችሁ ይኑርላችሁ፣ ሕይወታችሁን ይለውጥላችሁ። ኦርቶዶክሳውያን አንድ ነገር ልንገራችሁና ላብቃ። መሪዎች እንጂ ተከታይ አይደላችሁ። ሰማችሁ? መሪዎች እንጂ ተከታይ አይደለንም በሉ እስቲ። ምኖች ናችሁ? ምኖች ናችሁ? ይሄን ልንገራችሁ፣ መሪዎች እንደሆናችሁ ለምን ልንገራችሁ መሰላችሁ? ጭቃ አትሉ፣ የኛ ካህናት ጭቃ አይሉ፣ መንገድ ዳገት ሆነ አይሉ፣ ይሄ መንገድ የለው አይሉ፣ ሄዶ ቤተክርስቲያን ይሰራሉ። ክብርና ምስጋና ለእግዚአብሔር ይድረሰው። በተራራው ሊሆን ምን ያደርጋሉ? ከዛ በኋላ ምን ያደርጋሉ? ይከተሉሃል። አንተ ተከትለህ አታውቅም። እነሱ ይመጡና ይከተሉና ልክ አንተ ቤተክርስቲያን የሰራህበት ጋር እኔም የጸሎት ቤቴን ልስራ፣ እኔም ይሄንን ላድርግ፣ እኔም ይሄንን ላድርግ ይላሉ። ብቻ ነገር ልንገርህ፣ ኦርቶዶክስ መሪ ነህ። ክብርና ምስጋና ለእግዚአብሔር ይድረሰው። መሪ ነህ፣ ቀንድ ነህ፣ ኃይል አለህ፣ ጅራት አይደለህም። መሪ አደርግሃለሁ እንጂ ጅራት አላደርግህም ይልሃል እግዚአብሔር። ስሙ ለዘላለም የተመሰገነ ይሁን። ክብር ምስጋና ይግባው። ኦርቶዶክስ ጫት አይቅምም። ኦርቶዶክስ ሲጋራ አያጨስም። ኦርቶዶክስ ሐሺሽ አይገባም። ኦርቶዶክስ ጠንቋይ ቤት አይሄድም። ኦርቶዶክስ ሰማችሁ? ኦርቶዶክስ በሁሉ ቦታ ብርቱና እግዚአብሔርን በማመን የጸና ነው። በተራራው ላይ የፊቱ መልክ ተለወጠ። የምወደው ልጄ ብሎ አብ በሰማይ ተናገረ። መንፈስ ቅዱስ በሐዋርያትና በነቢያቱ ላይ አድሮ አናገረ። ወአውሥአ ጴጥሮስ፣ ጴጥሮስም መለሰ ወይቤሎ፣ ጌታ ኢየሱስ ክርስቶስን እንዲህ አለው፣ ሠናይ ለነ ሀሎ ዝየ፣ ጌታ ሆይ በዚህ መኖር ለእኛ መልካም ነው አለ። በክፉ የሚያዩንን ልቡና ይስጥልን። ይህን ቦታ ለፍጻሜ ያብቃልን። ድንግል አትለየን። ክብርና ምስጋና ለሥላሴ ይሁን። አሜን።